እና ውድ ስደተኞች፣ አላህን ሱብሓነ ወተዓላ እየፈራን ሀገራችን ላይ ቁጭ ብለን የምንሰራቸው ነገሮች አሉ። ወደዚህ ሀገር አትምጡ እባካችሁ፣ እባካችሁ ወደዚህ ሀገር አትምጡ።
ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እንዴት አረፈዳችሁ? እንዴት አመሻችሁልኝ? ከኔ ጋር ፈሊላሂ አልሐምድ። ይቅርታ እንግዲህ ራሴ ትንሽ ወደ ላይ ወጥቷል ማለት ነው። እና ውድ የዜድ ቤተሰቦች፣ መጀመሪያ ኢና ሊላሂ ወኢና ኢለይሂ ራጂዑን። ትላንትና ነው ከትላንት ወደ በተፈጠረው አደጋ፣ ላይ በተፈጠረው አደጋ በጣም አዘኛለሁኝ። ሀቂቃ ከምነግራችሁ በላይ ማለት ነው። እኔ እንደ ሰው ወጥቼ አልናገርም፣ ግን በውስጥ ዱዓ ባደርግላቸው የተሻለ ነው። ለሞቱትም አላህ ሱብሓነሁ ወተዓላ ጀነትን ፊርዶስ አላህ ይወፍቃቸው። ለቤተሰቦቻችን መጽናናት ተመኝቻለሁ ማለት ነው። ሀቂቃ በጣም ያሳዝናል። እዚህ ድምጽ ይሆናሉ ጥሪ ምናምን እያለው ግን ሱብሃንክ ያ ረቢ፣ ግን እስር ቤቱን እያዩ ተመልሰው ከኢትዮጵያ ወደዚህ እየመጡ ነው ያሉት። ያ ረቢ፣ ለምን ወንድሞቻችን፣ ለምን የሰውን ቅስም ትሰብራላችሁ? ለምን የእናትና የአባት ሆድ ታባባላችሁ? ለምን ወጥታችሁ የጅብ እራት ነው እየሆናችሁ ያላችሁት? ወጥታችሁ የውሃ ስንቅ እየሆናችሁ ነው ያላችሁት። ለምን ኢትዮጵያ ምን ጎደለ? እናት ሀገራችሁ ምን አጎደለችባችሁ? እኔ እኮ አልገባኝም ይሄ ነገር። ግን ኢትዮጵያ የተፈጠረ ነገር አለ። ሱብሃንክ፣ ለምን እናቶቻችን እናስለቅሳለን? ለምን ሀገራችን ሰርተን አንለወጥም? ቆይ ከሀገር ካልወጣሽ አትለወጭም ተብለሻል። ከሀገር ካልወጣ አትለወጥም ተብለሃል። እኛ አሁን ያለነው ስጋት ላይ ነው ያለነው፣ ግን ማንም የሚያውቅ ሰው የለም። ለምን? ቆይ እኔ ያልገባኝ ነገር ለምንድን ነው ሀገር የተፈጠረ ችግር አለ? የለም። ግን እዚህም መጥተሽ ወላሂ ከስደት ራሱ እዛ ሆነሽ ብትሰሪ የበለጠ ትለወጫለሽ፣ ከኛ የበለጠ ማለት ነው። ግን አንቺ የራስሽ የምትመርጪው ስደት ዓለም ስለሆነ ነው። ለምን ወንድሜ፣ ለምን እህቴ? ኧረ ተው፣ የእናታችሁን ሆድ አታባቡ። ለማንኛውም እኔ ዛሬ ይዤላችሁ የመጣሁት ቅድም በተናገርኩት መሰረት የበድር ዘመቻ ወይም የበድር ዘመቻ ይዤላችሁ መጥቻለሁኝ። ትንሽ ደቂቃ ነው የምቆየው ኢንሻአላህ። አብራችሁኝ ከተከታተላችሁ ብዙ ነገር ትማሩበታላችሁ። እኔም እንደተማርኩበት እናንተም እንደምታውቁ ተስፋ አደርጋለሁ ማለት ነው። አላህ ሱብሓነሁ ወተዓላ ከሰማሁ ተጠቃሚ አላህ ያድርገው። በመጀመሪያው ሁላችንም ስደት ዓለም በቃችሁ ብሎ ለሀገራችን አላህ ያብቃን። በነገራችን ላይ እዚህ ውስጥ ትላንትና ማታ ነው መሰለኛ ጅልባብ ፈልጋለሁ ብለሽ ነበረ እና ቁጥርሽ አልወጣልኝም። አሉኝ ጅልባቦች፣ ኒቃብ ምናምን እንደዚህ የምትፈልጊ ከሆነ አራት አራት ተደራራቢ፣ አምስት ተደራራቢ የምትፈልጊ ከሆነ አሉ ማለት ነው። እኔ የማውቃቸው የሚሸጡ አሉ እና ቁጥሬን አስቀምጣለሁ። ጅልባብ የምትፈልጉ አናግሩኝ። ሀቂቃ ጅልባብ አሳያቸዋለሁ። እኔ ለማንኛውም ወደ ርዕሴ ልግባ። ዛሬ የበድር ጦርነት ይላል። የበድር ጦርነት ምን አይነት ነበረ? እስከምታውቁ ጓጉታችኋል። እኔም ጓጉቻለሁ። አብረን እናየዋለን ማለት ነው። በአረብ በዕለተ ማክሰኞ በእስላማዊ አቆጣጠር የቀን አቆጣጠር ረመዳን 17ኛ ቀን ሁለተኛ ዓመተ ሂጅራ በምዕራቢያው አረቢያ ወይም በሳውዲ አረቢያ ሂጅዝ ከሌለ በሁለተኛው ወቅት ሳውዲ አረቢያ ተብሎ በሚታወቀው ሀገር ውስጥ የተደረገ የበድር ጦርነት ይላል። ያ ረብ፣ እስኪ ጦርነቱ ምን ይሆን መጨረሻው እናያለን። በውስጥ የተደረገው የበድር ጦርነት በቀደሚያው የእስላማዊ ዘመን ውስጥ ቁልፍ ጦርነት ሲሆን መካ ውስጥ ካሉ ቁረይሾች ጋር ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲያደርጉት ለነበረው ትግል ወሳኝ ወሳኝ ነጥብ ነበረ። ትልቁ እያዳመጣችሁ እሺ፣ ትልቁ የበድር ንቅናቄ የተሳካው በረመዳን በሁለተኛው ዓመተ ሂጅራ ነበረ። አላህ ሱብሓነሁ ወተዓላ ይህ ጦር የመለየት ቀን ሲሉ ይጠሩታል ወይም ይጠራዋል ወይም ይጠራዋል ወይም ይጠሩታል ማለት ነው። ይህ ጦርነት በእስላም ታሪክ ውስጥ፣ አዳምጡኝ። ይህ ጦርነት በእስላም ታሪክ ውስጥ መልእክታዊው ጥልቅ ገንቢነት የተገኘነት ወይም በዓለማዊ የመጀመሪያ ምርጫዎች በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ልዩነት የጦር ስለተ የተገኘለት ወሳኝ ድል መሆኑ ከትውልዱ ትውልድ ሲስተላለፍ የኖረ ነው። በቁርአን ውስጥ በስም ተለይተው ከተጠቀሱት ጥቂት ጦርነቶች ውስጥ አንዱ ነው። የበድር በጣም ፈጣንኩ ሴትዮ አለች እኮ ወላሂ ወላሂ ስንት ነበረው ቪዲዮ እየቀረጹ ያጠፋችብኝ አናደኝ ነው እየነበብኩ ነው ማለት ነው። ጦርነት ውስጥ አንዱ ነው። የበድር ጦርነት በተመለከተ አብዛኛው የቅርብ ጊዜዎች እውቀት የተገኘው ከባህላዊው እስላም ታሪኮች ሲሆን ሀዲሱ ሆኖ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ግል ታሪኮች ሁሉንም ታሪክ በጸሐፉ መጽሐፍ መዝገብ የያዘት የጦርነት ከተደረገው ከተወሰነው በኋላ ነበረ። ከዚህ ትልቅ በድር ጦርነት በፊት የሙስሊሞችና መልካም መካዎች እዚህ ጋር አፏን በዚህ ትልቅ በድር ጦርነት በፊት ሙስሊሞችና መካዎች በ623ኛ የመጨረሻና በ624 የመጀመሪያው ግዳቤ በእርግጥ ተእኝት አፎን ትንሽ ትንሽ ጦርነቶች አድርገዋል። እዚህ ጋር እንደተረዳሁት ማለት ነው። በ623 እና በመጨረሻ በ624 የመጀመሪያ ግድብ በእርካታ ትንሽም የመጨረሻ ጦርነቶች አድርገዋል ይላል። ይሁን እንጂ ብድር በሁለት ጎሎች በመካከል የተደረገው ከባድ እና መጠን ሲፋት የመጀመሪያው ጦር ነበረ። በተጠነካሪ በተጨማሪ ወይም በጥንካሬ ሰዓቶች የተደረገ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ግድል ወደ ጠንካራ የሚከለከለው አቅም በበድር ዋናው የሙስሊሞች ተጻራሪ አቡ ጃሂል ጨምሮ በታሪክ በርካታ ወሳኝ የቁረይሾች መሪዎች በገደለው የመካዎች መስመር ሲኖር መገባት ችሎ ነበረ። ለቀደም ሙስሊሞች ይህ ጦርነት በመጀመሪያ ወይም በመካዎች መካከል ያሉ ጦርነቶች ማሸነፍና የማይቀር ለመሆኑ አንድ ጠቃሚ ምልክት ነበረው። በዚህ ወቅት መካ በአረቢያ ውስጥ በጣም ሀብታም እና ጓየልኛ ከሆኑ ታማሚዎች መካከል አንዱ ነበረች። ይህ የሙስሊም ድል ሌሎችም ነገደኞች ከጎናቸው በአረቢያ ውስጥ አንድ አዲስ በኋላ ስለ መነሳታችሁ ወይም መነሳታቸው መልእክት ሲመጣ የነበረው ሲሆን በመዲና ውስጥ አብዛኛው ጊዜ አስቸጋሪ ለመሆን፣ አፏን ስልክ የዘጋብኝ፣ አስቸጋሪ ለመሆን አብዛኛው ጊዜ አስቸጋሪ ለመሆን ማህበረሰቡ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የመሪነት ምኒ የጠንካራ ነበረ። ውህ የቆምኩበት እግር አሞኛል። ለማንኛውም የዛሬ ይዤላችሁ የመጣሁት ይሄን ይመስላል። የበድር ጦርነት እኔ አንብቤው ደስ ብሎኛል። ግን እናንተ ስንተባተብ መሰለኝ ያነበብኩት። በነገራችን ላይ ነገ እጀምረዋለሁ። የሆነ መጽሐፍ አለችኝ። ከተመቸኝ እንደዚህ በቪዲዮ አልወጣም፣ በአውዲዮ አድርጌ አቀነባብረዋለሁኝ። እንደዛ የተሻለ ይሆናል ማለት ነው። በነገራችን ላይ ኢንሻአላህ የእስላም የኔ መጽሐፉ እንዲህ ይላል፣ ተንቢሃት ይላል። ግን ተንቢሃት መጀመሪያ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት እና ሴት ልጅ ያላት ቦታ በሚለው ይዤ እመጣለሁ። ኢንሻአላህ አብራችሁን ቆዩ። የተለያዩ ነገር አቀርባለሁኝ። እናንተ የተመቻቹ ነገር አቅርቢ፣ እንደዚህ አቅርቢ ብትሉ የተሻለ ነው። እሺ፣ እና አንቺ እንደዚህ አቅርቢ፣ እንደዚህ በሻሽ ነገር አቅርቢ ብትሉኝ በጣም ደስ ይለኛል። ኢንሻአላህ በተቻለኝ አቅም ደግሞ እኔ እሞክራለሁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። አላህ ሁላችንም ይጠብቀን ብያለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።